አካላት ከተወሰዱ ቀናት ያለፋቸው ሁለት ጋዜጠኞች እስካሁን ያሉበት እንደማይታወቁ ባልደረቦቻቸው ተናገሩ። የሪፖርት ጋዜጣ ባልደረባ ዮሐንስ ሳማረና አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በተለያዩ አካላት ከተወሰዱ ቀናት ቢያልፋቸውም እስካሁን ድረስ ያሉበት እንደማይታወቅ ባልደረቦቻቸው ተናግረዋል። ከጠፉ ሳምንታት ገደማ የሆነው ጋዜጠኛ አብዱል ሰመድ በፖሊስ ቁጥጥር ስር ሆኖ ቢታይም የት እንደታሰረ እንዳልታወቀ እንዲሁም ጠበቃም ሆነ ቤተሰቡም እንዳያገኝ እንዳልተደረገ ተገልጿል። የዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተው ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆነላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ጉዳዮች በኢትዮጵያ እየታሰሩ ያሉ ጋዜጠኞች በተመለከተና የአሜሪካ ሪፖርት ያወጣውን መረጃ እያይዘን በሰፊ የዜና ትንታኔያችን አካተነዋል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። ባለፉት ጥቂት ቀናት ረቡዕ ዕለት ጭንብል በለበሱና የወታደር ዩኒፎርም ያደረጉ የሚመስሉ ሰዎች ተወስዷል የተባለው ጋዜጠኛ ዮሐንስ ሳማረ ደግሞ ያለበትም ሆነ በየትኛው አካል እንደተወሰደ በትክክል አለመታወቁን የሪፖርት ጋዜጣ ዋና አዘጋጅ ለቢቢሲ ተናግረዋል። ሁለት ጋዜጠኞች እስካሁን ድረስ በጸጥታ አካላት ቁጥጥር ስር ስለመሆናቸው ሆነም በፍርድ ቤት እንዲቀርቡ ስለመደረጉ መረጃ አለመገኘቱን ባልደረቦች አብራርተዋል። በጋዜጠኝነት 30 ዓመት ገደማ ያሳለፈው አብዱል ሰመድ መሐመድ በአሃዱ ሬዲዮ የሚተላለፈው ተረክና ቅዳሜ ገበያ ተባባሪ አዘጋጅ ነው። በተለያዩ የዩቲዩብ ቻናል ላይ የሚተላለፉ የፖለቲካና ታሪክ ነክ ዘገባዎች ላይ እንደሚሰራ አንድ ባልደረባው ለቢቢሲ ተናግረዋል። ባልደረባው እንደሚያስረዳው ከሆነ ጋዜጠኛ የጠፋው ባለፈው ሳምንታት መሆኑን ያስረዳሉ። አብዱል ሰመድ በዕለቱ የመንጃ ፍቃድ ፈተና እንደነበረ የገለጸው ባልደረባው 11 ሰዓት ገደማ የፈተና ውጤት በተመለከተ ተነጋግረው እንደነበር ገልጿል። ከዚያም በኋላ ጋዜጠኛው ቢሮ ወደሚገኝበት 22 አካባቢ ደርሶ እንደነበር በአካባቢው በነበሩ ሰዎች መስማቱ ተገልጿል። የተፈተነው አስተማሪ ከቃሊቲ ወጥቶ 22 አካባቢ አውርዶት የሄደው ከዚያ በኋላ ቢሮ አልገባም፣ አካባቢው ላይ ታይቷል የተባለው ግን አልተገኘም ሲል በዕለቱ የነበረው ሁኔታ አስታውሷል። ጋዜጠኛው መጥፋቱን ያወቀው ሌሊት ላይ ከባለቤቱ ሲደውልላት መሆኑን የሚናገረው ባልደረባው አብዱል ሰመድ በፖሊስ ቁጥጥር ስር ውሎ እንደሆነ ለማወቅ እንደ ፌዴራል ፖሊስና ማዕከላዊ ባሉ ቦታ ማጣራት እንዳካሄዱም ጠቅሰዋል። ባለቤቱ የመጀመሪያው ቀን ፖሊስ ጣቢያ ስትጠይቅ አለ ተብላ በቀጣይ ቀን ስትሄድ የለም እኛ እያፈላለግነው ነው ማመልከቻ አስገቢለት አሏት ብለዋል። እስካሁን ድረስም ጋዜጠኛው የት እንደሚገኝ አለመታወቁን አስረድቷል። ለቢቢሲ አብዱል ሰመድ ባልተቤት ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ጋዜጠኛ ተባባሪ አዘጋጅ የሆነው የቅዳሜ ገበያ ሬዲዮ ፕሮግራም የሚያዘጋጀው ሰሌዳ ኢቨንትስ ኮሚሽን እና ትናንት ቅዳሜ ነሐሴ 10 ቀን ባወጣው መግለጫ አብዱል ሰመድ በቁጥጥር ስር ውሏል እንደሚችል አመላክቷል። መግለጫው አብዱል ሰመድ ከጠፉ ከ3 ቀናት በኋላ ሐሙስ ዕለት በቢሮው ላይ ፍተሻ በተደረገበት ወቅት በፖሊስ ታጅቦ መምጣቱን መረጃዎች ተገልጿል። ድርጅቱ የሰመድ በሕይወት መኖር የተረዳው ሐሙስ ምሽት 22 አካባቢ በሚገኘው ቢሮ በማሰባሰብ በፖሊስ ታጅቦ መምጣቱን ከጥበቃ ሰራተኞች በመስማታቸው ነው በማለት መግለጫው ላይ አስፈሯል። እስካሁን ድረስ ጋዜጠኛው ፍርድ ቤት እንዳልቀረበ እንዲሁም ጠበቃና ቤተሰብ እንዲያገኝ አለመደረጉን መግለጫው ጠቅሷል። በተመሳሳይ መልኩ ያለበት ያልታወቀው የሪፖርት ጋዜጣ ባልደረባ ዮሐንስ ሳማራ ደግሞ የጠፋው ረቡዕ ነሐሴ 7 2017 ዓ.ም ጀምሮ የጋዜጣ ዋና አዘጋጅ ታምሩ ጽጌ ለቢቢሲ ተናግረዋል። ለሪፖርት ጋዜጣ የፖለቲካ አምድ ጸሐፊ የሆነው ዮሐንስ ለመጨረሻ ጊዜ የታየው ረቡዕ ዕለት መሆኑን ዋና አዘጋጁ ገልጿል። ከረቡዕ በኋላ ባሉ ቀናት ጀምሮ ወደ ቢሮ አለመምጣቱን አክሏል። ዮሐንስ ስልክ ሲጠራ ሲዘጋ ቀናት ማሳለፉን ጠቅሰው ታምሩ ጋዜጠኛ ለማግኘት የተለያዩ መንገድ ጥረቶች ሳይሳኩ መቆየታቸውን አስረድተዋል። ዮሐንስ በጸጥታ አካላት ቁጥጥር ስር ውሎ ሊሆን እንደሚችል የሚያመላክት ፍንጭ የተገኘው ትናንት ቅዳሜ ጋዜጠኛው ወደሚኖርበት ሸገር ከተማ ኮዬ ፈጬ ኮንዶሚኒየም በመሄድ ከጠየቁ በኋላ መሆኑን ገልጿል። መጀመሪያ አካባቢው ላይ የሄዱ ሰዎች ፖሊስ ወስደውታል የሚል መረጃ ከጥበቃ ሰራተኞች ማግኘቱን ተናግረዋል። በመሆኑም የጋዜጣ ባልደረቦች በድጋሚ ቦታው በመሄድም ነዋሪዎች ማጠያቂያቸውን የገለጹት አቶ ታምሩ ረቡዕ ዕለት ማታ ጭንብል በለበሱ ሰዎች መወሰዱን የሚያመላክት መረጃ ማግኘታቸውን ተናግረዋል። ማን ይሁን የት ወሰዱት የሚለው ምንም ነገር ሊናገሩ አልፈለጉም ሲል በዝርዝር መረጃ አለማግኘቱን አስረድተዋል። መጀመሪያ አካባቢ የሄዱ ሰዎች የፖሊስ የሚለው መረጃ ከጥበቃ ሰራተኞች ብቻ ማግኘቱንም አስረድተዋል። ጭንብል የለበሱ ሰዎች ረቡዕ ዕለት ማታ መጥተው እንደወሰዱት የወታደር ዩኒፎርም የለበሱ ይመስላሉ እንጂ ፊታቸው አይታይም ሲል ዮናስ በሚኖርበት ኮንዶሚኒየም የሚገኙ ነዋሪዎች እንደተናገሩም አስረድተዋል። ኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣት መቀጠሉን የአሜሪካ መንግስት ሪፖርት አመላከተ። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ ግድያ መፈጸማቸውን የሚያሳይ ታማኝ መረጃ መኖራቸውን የአሜሪካ መንግስት የዓመታዊ ሰብአዊ መብት ትግበራ ሪፖርት አመላክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽን ወቅት ስቅይት መፈጸሙን ባለስልጣን ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱም ገልጿል። ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከል የግለሰቦች ስወራ፣ ስቅየትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስቴር በኢትዮጵያ ጨምሮ ከ200 በላይ ሀገራት ግዛቶች በተመለከተ በየዓመቱ የሚያወጣው ሪፖርት ይፋ መደረጉን መረጃዎች አመለክተዋል። ሪፖርቱ እንደ አውሮፓ አቆጣጠር በ2024 የነበረው የኢትዮጵያ የሰብአዊ መብት ሁኔታ የሚዳስስ የአሜሪካ የውጭ ጉዳይ ሚኒስቴር ይህን ሪፖርት የሚያጠናቅረው እንደ ሰብአዊ መብት ተቋም ሪፖርቶችና መገናኛ ብዙሃን ዘገባ ያሉ ታማኝ የመረጃ ምንጮች በመጠቀም ነው። ባለፈው አውሮፓውያን ዓመት ውስጥ አማራ፣ ኦሮሚያና ትግራይ ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ በሕግና ከፍርድ ቤት ውጭ የሆኑ ግድያ መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልል እነዚህ ግድያ የተፈጸሙት በግጭት አውድ ውስጥ መሆናቸው መረጃ እንደሚያመለክቱም ጠቅሰዋል። በዋናኝነት በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅ የተጠቀሰው ሪፖርት የዚህ አዋጅ ትግበራ ቢያበቃም በአማራና በኦሮሚያ ክልል የሚፈጸሙ በደሎች ቀጥለዋል ብለዋል። ሪፖርቱ በሁለት ክልሎች የተስፋፋ ህገወጥ የንጹሐንና ባለስልጣን ግድያ መስዋዕትነት የገለጸ ሲሆን የኦሮሞ ነጻነት ሰራዊት፣ አማራ ክልል ፋኖ ታጣቂዎች እነዚህ ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልል የንጹሐን ግድያ ጨምሮ ከህግ ውጭ ግድያ መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂ የተፈጸሙ መሆናቸውን መረጃዎች እንደሚያመለክቱን ገልጿል። በተጨማሪም ሪፖርቱ በምዕራብ ትግራይ የተስፋፋው የንጹሐን ግድያ፣ ጅምላ ግድያ፣ መፈናቀል፣ የዘር ማጽዳት፣ መደፈር መፈጸማቸው ሪፖርት እንደሚያመለክት ጠቅሶ ሪፖርቱ መረጃ በመጥቀስ በአማራ ክልል ታጣቂዎች ግንኙነት ያላቸው ቡድኖች ተጠያቂ አድርጓል። የሰብአዊ መብት ተሟጋችና የመገናኛ ብዙሃን መረጃ በመጥቀስም መንግስት የሚያከናውነው የጸጥታ ኦፕሬሽን ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። በተመሳሳይ ምንጮች በመጥቀስ የዘፈቀደ ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር ኢሰብአዊና አዋራጅ አያያዞች ወይም ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስ ወቅሷል። መንግስት የሰብአዊ መብት ጥሰት የፈጸሙ ባለስልጣንን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነ በሪፖርቱ አካቷል። እነዚህ ድርጅቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ያሉት የተወሰኑ ባለስልጣን እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃ በተመለከተ ያለው ዝርዝር መረጃ ትንሽም መሆኑን አስፍረዋል።